ያለሁበትን፣ የት እንደነበርኩ፣ አሁን የት እንዳለሁ፣ ነገም ደግሞ ፈጣሪ ረድቶኝ የት እንደምደርስ ደግሞ ከፈጣሪ ጋር አሳያችኋለሁ። ህይወቴን እያሳየሁ ነው የምመክራችሁ። እንዳንቺ ዝም ብዬ በ fake account ተቀምጬ አይደለም የምለፈልፈው። በ fake account ደግሞ ልትመክሪን ትፈልጊያለሽ እንዴ? መጀመሪያ ራስሽን ሁኚና ከዛ ትመክሪናለሽ። እሺ፣ ራስሽን ሁኚ። እንደኔ እንደዚህ ፊትሽን ይዘሽ ቅረቢ፣ ህይወትሽን ይዘሽ ነይ፣ አትፈሪበት። እኔ የማፍርበት መልክ ማፍርበት ህይወት የለኝም። ሁሉንም ፊት ለፊት አውጥቼዋለሁ ስለምኮራበት ስለማላፍርበት። ሰው ራሱን ደብቆ ልምከራችሁ የሚለንን ሰው አንሰማም። ኧረ ህይወትሽ ምን እንደሚመስል ሳናየው ልትመክሪን? ኧረ እባክሽ ህይወትሽን አሳይንና ይኸውላችሁ እኔ እዚህ ጋር ደርሻለሁ፣ እዛ ጋር ነበርኩ በይንና እንሰማሻለን። አስመሳይ፣ thank you፣ ንገሪልኝ። በ fake profile ስሟን ሳታረግ ፎቶዋን ሳታረግ እኛ ልትመክር፣ ለመምከር ፊት ለፊት መውጣት ያስፈልጋል። እንደዚህ ፊት ለፊት ውጪና ከዛ ምክርሽን እንቀበልሻለን። እኔ መነጽር እንኳን ያረኩት አይኔን ስላመመኝ ነው። አይኔን እንኳን አልደብቀውም። ስሜቴን እያያችሁ ነው እያነበባችሁ። By the way ባለ ታሪኳን አይደለም። አንዲት ልጅ አለች፣ ብዙ ቀን ትኮምታለች negative ነገር። ከዛ ሳስበው ለምን አላጸዳትም? እቺ ሁሌ እየኮመተች እየኮመተች ደከማት፣ ላሳርፋት ብዬ በ block ገላገልኳት። ባሏን ጓደኛዋን የወሰደችው። አይ መሲሻ ትንገረኝ፣ ከተሳሳተች እናንተ የጎደለ የረሳችሁ ካለ እናንተ ጨምራል። መሲሻ ንገረኝ please።
እሺ አውዬ፣ ያው የተሳሳትኩት maybe የረሳውን ነገር ካለ እናንተ ታርሙኛላችሁ ማለት ነው። እህታችን ሌላ ጓደኛ አለቻት። አብረው ሲኖሩ ሲኖሩ አንድ ወንድ ልጅ በጣም ለሰፈሩ የሚፈራ በጣም ተደባዳቢ የነበረ ልጅ ሁለቱንም ይሸኛል። መጀመሪያችኛዋን ይሸኟታል። ከዛ ደግሞ እሷን ካደረሱ በኋላ ይችኛዋን ደግሞ ይሸኛል እሱ ማለት ነው። የዛችኛዋ family I think በጣም hard ኛ ናቸውና ያው ለሶስት ሲሆኑ ነገሩን ለማቅለል ይመስለኛል፣ እንዳይጠረጠርም ነገር ይመስለኛል። ይሸኟታል። በመሸኛኘት በመሸኛኘት የሆነ ጊዜ በቃ ተደባድቦ ምናምን የእሷ የዛችኛዋ የጓደኛዋ ወንድም አብሮ ስላያቸው ይመስለኛል ደበደበው። ልጁ እኮ በጣም የሚፈራ ሀገር የሚፈራው ልጅ ነው። ግን ከሁለቱ ጋር መዋል ሲጀምር ጸባዩ ተቀየረ። በጣም አሪፍ ልጅ ሆነና ያኛው ወንድሟ ሲደበድበው እንኳን እጁን አንስቶ አልሰነዘረበትም። ያ ማለት ልጁ ባህሪው ተቀየረ እና ማንን እንደሚወድ አልተናገረም። ይችኛዋ ግን አሁን የባለ ታሪካችን ያችን እንደሚወዳት ነው የምታውቀው።
Oh my God! እንደዚህ እኮ ስለማጋገልላት ነው ልጅቷ ወረኛ የሆነችው እየመጣች ሁሉን የምታቃጥረው። ሳይመን, he is his Oreo, guys. መክሰስ okay። Bravo፣ ኑኑ አልበላችም። ጎበዝ ታማኝ ናት። ወተት እስከማፈላላችሁ እንዳትበሉ ብያቸው ነበር። ኑኑ አልበላችም። ሳይመን ግን በላው። ስለዚህ ወተት አይሰጠውም። ማነው ሻይ አይሰጠውም። ሶ ሳይመን, because you ate your Oreo, I ካናት ጊቭ ዩ ቲ። አይ ዊል ድሪንክ ኢት ፎር ማይሰልፍ። አይ ፕሪፔር ዩ ቲ። I told you to keep it until I prepare tea, but you ate it. So finish.
Yeah, but why can't I have tea? Let's make
Wait, let me ask him. I give him the tea or I drink it for myself?
Tea? You're not allowed.
Follow the rule. I told you to keep your Oreo, to not eat it. No, she keep it. ኧረ እባክሽ ትሰጫለሽ። Another Oreo ሌላ የለሽም? ያልቃል። Another Oreo የለም። Because you eat, but they are telling me to give you the tea. ቆይ እየበረስኩላቸው ነው በቀዝቃዛ ውሃ፣ ትኩስ ስለሆነ እንዳያቃጥላቸው።
Yeah, but
First say, "I'm sorry, mommy."
I'm sorry, mommy.
Because I ate my Oreo before the time.
Because I ate my Oreo Before the time.
Yeah, you should wait.
I have addiction.
Huh?
Because I have addiction.
You have addiction of Oreo?
Yeah, because they
የኦሪዮ ሱስ ስላለብኝ ነው ብሎ ቁጭ
There's a recipe that makes them now.
Here ኑኑ፣ በእናታችሁ bravo በሏት። እቺ ደግሞ
Look, see? A great taste coca, rich recipe.
Bravo ኑኑ ማለት ነው። በጣም እንደ ባሪያ ጎሽ ጎሽ ስለምትል እንዳልበላችሁ እሷ ወተቱ እስኪፈላ በትዕግስት እንደጠበቀች እንድታዩላት ትፈልጋለች። ከፍታ እያሸተተች እንደጠበቀች።
See, rich recipe. My milk can I have my milk?
Yes, take your milk, but it's hot. Be careful, okay?
Okay.
Take. You can take it with you.
Thank you.
Welcome የኔ ፍቅር። Take, Simon, your tea. Take it, Simon. የኔ ፍቅር
Do you have his own Oreo?
No Oreo for him. He already ate Oreo. He just drink tea. No. አንቺ ምን ቤት ነሽ አሽቃባጭ? Take your tea.
Okay.
እሱ ተስማምቷል በባዶ ሻይ ለመጠጣት። እሷ ግን ይሰጠው ሌላ ኦሪዮ እያለች ታሽቃብጣለች። እንደ ኑኑ አይነት አሽቃባጮች ነው አሁን ያስቸገሩት ምድር ላይ።
እሺ አንድ ብቻ ስጩ። አይ አይ፣ ሌላ ጊዜ ህጉን እንዲያከብር፣ አትብላው ከተባለ መጠበቅ እንዳለበት እንዲያውቅ፣ ዛሬ ባዶ ሻይ ሲጠጣ ነገ መክሰስ ላይ የሰጠሁትን ነገር ሻይ ወይም ወተት እስከማፈላላችሁ እንዳትበላ ከተባለ ታምኖ ይጠብቃል። ታማኝነትም ይማራል። ባልየው መጣ፣ ልንበላ ነው። ቁልፉን ቢያለ ወይኔ ከእንትኑን ዘግቼው፣ sorry sorry፣ እንትኑን ፓፒ እንትኑን ዘግቼ ብክ ነው።
ውዶቼ tap tap አድርጎ 500,000 እናስገባው። 455.2፣ 400,000 ደርሳችኋል። አሁን 450,000 ደርሳችኋል። አሁን ትንሽ ነው የቀራችሁ። Tap tap አድርጎ።
ሲገባ በመነጽር ሲያይ ባልየው ደነገጠ። ምንድን ነው አለኝ። ምንድን ነው?
እኔ እኮ እየቆየው እየቆየው ሳይሽ እየሳኩኝ መጣሁ። መነጽሩ እንዴት እንደገል ተደርጎ ተዋለበት።
ሲለኝ አይኔ ነው እስቲ ሲለኝ እንዲያርጌ ይኸው ጠብታ ስላደረኩበት ነው ብዬ አሳየሁት። Okay። አባባሉ አሳቀኝ። ከዛ እሺ በጣም
Okay፣ ወደ ታሪኩ እንመለስ።
ከመለወጥ የተነሳ ያኛው ሲመታው እንኳን እጁን አልሰነዘረም። በጣም ጸባይ
እጁን አልሰነዘረም። በቃ እንዳይሞት እንዳይሽር አድርጎ ነው ቀጥቀጥ ያደረገው ማለት ነው። በጣም ነው የመታው። ከዛ በኋላ እዚህ ጋር ግን እኔ እንጃ ወይ እስር ቤት ገባ ይሁን ብቻ የሆነ ቦታ ሲሄድ ይችኛዋ ጓደኛዋ የሚሸኟት የነበረው ይቺ ያው ባለታሪካችን የምታውቂው ያችን እንደሚያፈቅር ነው። ይቺ ጓደኛዋ ምን ትላታለች? አንቺን ነበር እኮ የሚወድሽ፣ አንቺን ግን ስለሚፈራሽ መንገድ ስላልቻለ ነው እንጂ አንቺን ነበር በጣም የሚወድሽ፣ አንቺን ያፈቀረሽ አለቻት። ከዛ በቃ እንደዛ ስትላት ምናምን I don't know ፍቅር የጀመረው አይመስለኝም። እኔ እንጃ ከተሳሳትኩ እዚህ ጋር ጻፉ አነባለሁኝ። ፍቅር ምንም የጀመረው አይመስለኝም። ብቻ የሆነ አደጋ ደረሰበት ልጁ እና በጣም ትንሽ ነገር ነበረ የነበረው። ግን ወንድማችን በቃ paralyzed ሆነ። ራሱን እንትና ማለት ራሱን እንትን ማለት አይችልም። Paralyzed ሆኗል። ታመመ፣ አካል ጉዳት ነገር ደረሰበት። አሁን በዛ ሁኔታ ውስጥ ነው እና ያሉት። እሺ ብለው አብሮ ጀምረዋል ነገር፣ አዎ ጀምሩ፣ አዎ ጀምረዋል አብረው ሆነው ምናምን። ግን እሱ አሁን እንደዚህ ነው ያለው እና still አብረው ይሁኑ ይለያዩ የጠቀሰችው ነገር የለም፣ ግን ጀምረዋል። አሁን መመከር የፈለገችው እሱ በእንደዚህ አይነት ሁኔታ ነው እና አንደኛው ሞት ይሻል ነበረ። ምን የመሰለ ልጅ ሰው ሁሉ የሚፈራው የነበረው ልጅ አሁን አካል ጉዳተኛ ሆኖ ነው ያለውና ብላ ነው እዚህ ጋር በቃ ምከሪኝ አለች።
እሺ እያለቀሰች አውርታ ጉድ ሰራቻችሁ። ምንድን ነው?
አይ አለቀሰች። የሆነ ሰዓት ላይ የደረሰበት አደጋ ትንሽ ነው ብለን ስናስብ ግን በቃ ራሱን እንኳን ማንቀሳቀስ አልቻለም። Paralyzed ሆነ። በጣም
እንለያይ አለኝ ነው ያለችው። እንለያይ እና እንለያይ አላት። የታለች ልጅቷ? ትግባ።
እስኪ ነይ ውዴ ካለሽ የተሳሳትኩትን አርሚኝ። እንለያይ አላት። Okay አልሰማሁም እኔ ይሄንን።
ከዛ እኔም በጣም አፈቀርኩት። ከዛ ተያለኝ።
ማን ነበረ ስሟ? ማን ነበር? አይ ስሟን እንኳን አላውቅም። ይኸው እንደዚህ ነው እንግዲህ ያለው ነገር ይሄን ይመስላል። ቤተሰብ
ስሟ ማን ነበር? ያው ብዙ ሰው ስለሚገባ ነው አይፈረድብንም። በጣም ብዙ ሰው ነው በቀን የሚገባው እዚህ ቤት ታሪኩን ለማውራት።
አዎ ስሟ ማን ነው?
ከዛ መርሳት አልቻልኩም። Okay፣ ስለዚህ ይሄ ጉዳይ ከሆነ ስንት ጊዜ ሆነው? መርሳት አልቻልኩም። እግሩን በማጣቱ ምክንያት እሱ እንለያያለኝ። ይሄ በጣም ብዙ ጊዜ ያጋጥማል። የበታችነት ስሜት ይሰማቸዋል ማንም ሰው፣ ሴትም አንዳንዴ እንለያይ በቃ አሲድ ሲደፋባት፣ እሳት ሲያቃጥላት፣ መልኳ ሲበላሽ መልኬን ብሎ ነው የመጣው ብላ ስለምታስብ ወንድ ልጅ እንለያይ በቃ ተወኝ።
መቅደስ ነው ስሟ።
አካሉ ሲጎል የሆነ ነገር ሲሆን አንዳንዴ ሀብቱንም ሲያጣ ወንድ ልጅ ሴቷ ሀብቴን ብላን የመጣችሁ ብሎ ስለሚያስብ እንለያይ በቃ ይላል እና ይሄ normal ነው። ያው ያንቺ ጥንካሬ ይወስነዋል ላለመለያየት። አብረሽ መቆየት የምትፈልጊ ከሆነ የምትወጂው እሱ እግር ስላለው አይደለም፣ ስለ እግሩ ሳይሆን የምትወጂው በእሱነቱ ስለሆነ የምትወጂው ያንቺ ይወስነዋል ጥንካሬ። No አልሄድም ካልሽ፣ አብሬ እቆያለሁ ካልሽ፣ እኔ የምወደው አንተነትህን ነው ብለሽ አሳምነሽ አብረሽ መቆየት ትችያለሽ።
አዎ እና መቅዲ ነው ስሟ።
እሷ ስደት ናት። Okay ስደትን ብትሆን በስልክ ፍቅር መስጠት ትችላለች። እንደውም ፍቅረኞቻችን እንደዚህ አይነት ሁኔታ ላይ ሲሆኑ more attention ሰተን more ፍቅር ሰተን ልናበረታታቸው ይገባል። ሁሌም ከጎናቸው መሆናችንን ልናሳውቃቸው ይገባል።
እንለያይ ያላት ምክንያት ጉዳተኛ ሲሆን ነው። ትክክል። ሴቶችም መልካቸው ሲጠፋ፣ አሲድ ሲደፋባቸው፣ እሳት ሲያቃጥላቸው፣ መልካቸው ሲበላሽ ወንድ ልጅ የሚፈልገኝ በመልኬ ነው ብለው ስለሚያምኑ ከዚህ በኋላ እኔ ላንተ አልሆንም፣ እኔ ተበላሽቻለሁ፣ እኔ ምንም አላረግልህም፣ ተወኝ ይላሉ። ወንዶችም እንደዛው አካላቸው ሲጎል ወይ ገንዘባቸውን ሲከስሩ ወይ እግራቸውን ሲያጡ ምናምን እኔ ከዚህ በኋላ ምንም አልጠቅምም፣ ምን አደርግልሻለሁ፣ በቃ ተይኝ ምናምን ብለው ያስባሉ ይላሉ። ይሄ ደግሞ እንዳይሆን እነሱ ላይ መስራት፣ ራሳቸው ላይ መስራት፣ ጠንካራ personality እንዲኖራቸው psychiatrist ጋር በመውሰድ፣ የስነ ልቦና ሐኪም ጋር በመውሰድ ምናምን እኛም ምክር በመስጠት እነሱ ማበርታት፣ እኛ የምንወደው የእነሱ ማንነት እንጂ አካላቸውን እንዳልሆነ ደጋግመን መንገር። Yes.
አረ ሀቡዬ emergency የታመመ ሰው አለ ላስገባ። Emergency ሀቡ፣ emergency የታመመ ሰው አለ ላስገባው ያልኩኝ። አቶ ረጁ ምን ብላ ብትኮምት ጥሩ ነው እ? እኔ ከወደድኩት አይደለም እግር ዳቦ ማይኖረው ደግሞ ወንድ ልጅ ዳቦ አለው እንዴ? ከመቼ ጀምሮ ነው? ይህ emergency case ነው።
ትክክል። ማርትዬ እንዴት ነሽ?
ደህና ነሽ ወይ?
ሰላም ነው ማ?
አለ። ቆይ እኔ ግን ልንገርሽ፣ መሲ ተሳስታለች። አይ ምክሩ ትክክል አይደለም ሀቡዬ። ልጅቷ ያለችው ማለት ነው paralyze ሆነ እኮ ነው ያለችው። ሙሉ paralyze ሆነ። ምንድን ነው የምትያት?
ሙሉ paralyze ም ቢሆን ይሄ ሰው እስካልሞተ ድረስ ከአይምሮ ጋር ነው ጉዳዩ አይደል? ከልቡ ጋር ነው ጉዳዩዋ።
ሀቡዬ ቆይ አሁን ለምሳሌ ልጅ ብትፈልግ ልጅ መውለድ አይችልም፣ ፍቅር መስጠት አይችልም። በቃ paralyze ነው። Paralyze የሆነ ስታውቂያለሽ፣ አንቺ ብቻ የምትንከባከቢው ነው ማለት ነው። የምታበይው፣ የምታጠጪው፣ የምታለብሺው።
ያ ልጄ paralyze ቢሆን አውጥቼ ጥለዋለሁ። ልክ እንደዛ ማለት ነው። ከወደድኩኝ ከነ ምናምኑ ነው። ካፈቀርኩት paralyze ም ቢሆን እያስታመምኩት እኖራለሁ ህይወቴን ስለምወደው ያንን ያ ያስደስተኛል። እኔ ስለማፈቅረው እሱን እየተንከባከቡ ለእሱ ፍቅር እየሰጡ በቂ ገንዘብ ካለኝ፣ እሱን የሚያኖር በቂ ገንዘብ ካለኝ እያሳከምኩት ፍቅር እየሰጠሁት ህይወት አንዴ ናት። አብሬው ኖሬ እሞታለሁ። አይቆጨኝም። ላመንኩበት ነገር ኖሬ ብሞት። አባቴ paralyze ቢሆን አውጥቼ ጥለዋለሁ። ልጄ paralyze ቢሆንብኝ አውጥቼ ጥለዋለሁ። ልክ እንደዛ እንደማለት እኮ ነው። ከወደዱ አይቀር ከነ ምናምን ነው።
እየሰማች ነው።
ከወደድኩት ካፈቀርኩት እሱ ተይኝ ስላለኝ አልተወውም። ልጅ ለምትሉ ደግሞ ልጅ ከማደጎ ቤት አምጥታ ማሳደግ ትችላለች እኮ። ልጅ ማለት እኮ ከማህፀን የወለዱት የስጋና የደም ብቻ እኮ አይደለም። ልጅ ማለት ከልብ የወለዱት ነው። ከማህፀንሽ የወለድሽው ልጅ ጥሎሽ ሊሄድ ይችላል። ፍርድ ቤት ሊገትርሽ ይችላል ለውርስ ብሎ። ልጅ ማለት ከልብ የተወለደ ነው። የተጣለ ልጅ አንስተሽ ብታሳድጊ፣ ማንም የሌለው ልጅ ፍቅር ሰጥተሽ ከልብሽ ብታሳድጊው ከልጅ በላይ፣ ከወለድሽው ልጅ በላይ ይንከባከብሻል፣ ይጦርሻል። ስለዚህ ዋናው ፍቅር መስጠት ነው እንጂ ስጋ በሆነ አይደለም። አንዳንዴ ከስጋ በላይ እኮ ባዳ እየሆነ እያየን ነው እኮ። በተለይ በዚህ ዘመን የማናየው ነገር ቤተሰብ አውጥቶ የጣለውን እኮ ባዳ አንስቶ ሲያስታምም እያየን ነው። ባዳ እየበለጠ ነው እኮ ከስጋ ዘንድሮ።
እውነት ለመናገር እኔ ጥሩ ነገር አገኘሁኝ ራሴ በመግባቴ ማለት የሚገርም ነገር ነው የተናገርሽው። Serious serious እና ለእኔ አመሰግናለሁ። ልጅቷ ካለች ግን መልካም ነው። እሷ ለስራ ጉዳይ ውጪ ነኝ፣ ግን በቃ ሌላ ህይወትሽን ጀምሪ አለኝ። እኔ ግን እስካሁን አፈቅረዋለሁ።
እነሱ ነው የሚሉት ምስኪን ለመሰለሽ በቃ አንቺ ሂጂ ኑሪ። ለምሳሌ በጣም በጣም መልካም ባሎችን አይተናል። መሀን በመሆናቸው ሂጂ በቃ ውለጂ፣ ሂጂ ሌላ ሰው አግቢ፣ ሂጂ በእኔ ምክንያት ህይወትሽ አይቁም ይላሉ። በጣም ያሳዝኑኛል። ያ ፍቅራቸው እንዳይጠፋ ከማደጎ ልጅ አምጥተው ማሳደግ እየቻሉ አይደል?
አዎ እሱማ ያው እኛም እንደዛ አይደል እንዲያደግ ነው በጣም።
ልጅ ማለት እኮ ከልብሽ የወለድሽው ልጅ ነው። ከማህፀንሽ የወለድሽው ብቻ አይደለም። በዚህ ዘመን እስኪ ስለ ህይወት ላይ እዩ። የወለዷቸውን እናትና አባቶቻቸውን ለገንዘብ ብለው እየገደሉ፣ ለውርስ ብለው እየገደሉ፣ እናት አርጅተሻል በቃሽ ብሎ ለመውረስ እየገደለ እናቱ ፍርድ ቤት እየገተሉ እናትና አባታቸውን ወልደው አሳድገዋቸው ማለት ነው። ዋናው በወለደ አይደለም፣ ስጋሽ ስለሆነ ደምሽ ስለሆነ አይደለም። አንዳንዴ የተጣለ ልጅ ከመንገድ ላይ አንስተሽ አሳድገሽው የተባረከ ከሆነ ይጦርሻል። የተባረከ ከሆነ ከወለድሽው ልጅ በላይ ይሆናል። ስለዚህ ዋናው አንደኛ ፈጣሪ ባርኮ ይስጠን ልጅ፣ ሁለተኛ ነገር ደግሞ ፍቅር ሰተን እናሳድግ። ለምን የዘራነውን ነው የምናጭደው። እኛ ስግብግብ ሆነን ልጆቻችንን ካሳደግን ስግብግብ ሆነው ነገ አድገው ራሳችንን ይበሉናል። ስለዚህ አስተዳደጋችንም ፍቅር እየሰጠን በጣም በፍቅር እናሳድጋቸው፣ ፍቅር እንስጣቸው።
በጣም ራስ ወዳድ አንሆንባቸው። ገንዘብ ገንዘብ እያልን ለገንዘብ ብለን ልጆቻችንን ለሌላ ሰው እየሰጠን እኛ ገንዘብ ስናሳድድ ኖረን በስተርጅና paralyze ብንሆን፣ ደም ግፊት ቢይዘን አሳድገሽኛል እንዴ ብር ልትለቅሚ እኮ አንቺ እኔን ጥለሽኝ ነበር ሄድሽው እና ዛሬ እኔ ጊዜ እንድሰጥሽ ትፈልጊያለሽ ይልሻል ልጅሽ። ነገር ስታረጂ የትኛው የሰጠሽኝ ጊዜ እንድስጥሽ?
እሺ፣ አንድ ጥያቄ ልጠይቅሽ።
አዎ።
ይቺ ልጅ እሺ እሺ ያለችው ኖረች እና ግን የሆነ ጊዜ ላይ ሰው ናት፣ በቃ ሌላ ሰው አማራት ለህይወቷ ማለት ነው። እና ይቺ ልጅ ብትሄድ ምን ትያለሽ አንቺ? ምን አይነት ሀሳብ አለሽ?
የሰው ልጅ እኮ በሽታውን እንርሳውና ሙሉ ጤነኛም ቢሆን በፈለኩ ሰዓት የመሄድ ሙሉ መብት አለኝ። እሱም እንደዛው ባሌ በፈለገ ሰዓት የመሄድ ሙሉ መብት አለው። በቃኝ ብሎ።
ና ና ና፣ አንቺ እና ባልሽማ ልጆች አሏት።